ከተፈናቃዮች ጋር ያለውን ነገር በሚዲያ ላይ በምናይበት ጊዜ ሁላችንንም የሚያንገባግበን፣ አንዳንዱ case ደግሞ የሚያስለቅሰን ጭምር እጅግ በጣም አስከፊ ሁኔታ ላይ ያለው ከመሆኑ ጋር ተያይዞ አሁን ያለው ተጨባጭ ምንድን ነው?
ከተፈናቃይ ጋር ተያይዞ ያለው ጉዳይ ላይ በዘንድሮ ዓመት ላይ የክልሉ መንግስትና አመራሩ በአንድ በኩል ተፈናቃዩን የማስመለስ ስራ፣ በሌላ በኩል ደግሞ ከተመለሰ በኋላ የማቋቋም ስራ። በዚህ ረገድ በእኛ ክልል ያለው ተፈናቃይ አብዛኛው ቁጥሩ ሲወሰድ እኛ ክልል ውስጥ የተፈናቀለው ሳይሆን ከሌሎች ክልሎች ላይ ተፈናቅሎ የመጣው ነው የሚበዛው። የውስጣችንም ተፈናቃይ አለ፣ በርካታ ተፈናቃይ አለ። ስለዚህ አንዳንድ ሪፖርቱ ላይ ምናልባት ያው ያለፈው ዓመት ሪፖርት ስለሆነ፣ ሰኔ ላይ ድረስ የተዘጋጀ ሪፖርት ስለሆነ ቁጥሩ ላይ ለውጦች አሉ። አሁን አለ የሚባለው ተፈናቃይ እዛን ያህል አይደለም። ተፈናቃይ ያለው አነስተኛ ተፈናቃይ ነው ያለው።
መልሶ ማቋቋምን በተመለከተ አሁን ከኛ አኳያ ሌሎች አካባቢዎች በእርግጥ ተጨባጭ ውጤቶች ታይተዋል። መች ህዝቡ ተቋቁሞ ነው በዚህ ደረጃ የቀረበው ሪፖርቱ? አንደኛ የተፈናቀሉ ቀበሌያት እስካሁን በተገቢ ሁኔታ የተቋቋሙበት ሁኔታ የለም። የመልሶ ማቋቋም ስራው ከኛ አኳያ በተጨባጭ መሬት ላይ የወረደ አይደለም። በተለይ ከአማሮ አንጻር እኔ መታየት አለበት።
የተወሰነ አካባቢዎች ላይ ያልተመለሱ ዜጎች አሉ፣ ተለይቶ ተይዟል። እነሱን የማስመለስ ስራ በቀጣይ ተጠናክሮ የሚቀጥል ይሆናል ማለት ነው።
ግጭቶች ከተፈጠሩ በኋላ ነው ግጭቶችን መናጅ ለማድረግም ሆነ ለመፍታት ለማስቆምም ትግል ስናደርግ እየመጣን ያለ ነው።
የሆነ ነገር happen ካደረገ በኋላ የሰላም ኮንፈረንስ እንበለው፣ ወረዳውንም መፍቀድ እንበለው ምናምን ምንም አይጠቅመንም። እኔ እዚህ ምክር ቤት ላይ የመጨረሻ መሆን አለበት ብዬ አስባለሁ። በአደረጃጀት ይሄ በማካለል ምናምን የሚባሉ ነገሮች ሰው መሞት የለበትም። በቃ ለውጥ ነው። ለውጡ ብዙ ነገሮችን ይዞ መጥቷል። የህዝብ ፍላጎቶችን ፈጥሯል። የህዝብ ፍላጎቱ ደግሞ ይጠቅምሃል አይጠቅምህም ተብሎ መወያየት፣ criteria የተባለው አሁን ከወረዳም ጋር ምናምን ተያይዞ criteria ዎች አሉ። Criteria ውንም እየተሟላ ጭምር የአካባቢ ህዝብ የሚጠይቃቸው አሁን ሀላባ ላይ የሚቶድጆ ጥያቄ፣ የወረዳ ጥያቄ አለ። እዚህ ቤት ባለፈውም በተደጋጋሚ የምክር ቤት አባላት ያነሱታል። እሳቸውም ከዛ ነው ተወክለው የመጡት። የወከላቸው ህዝብ ብቻ አይደለም፣ ክብርት አፈ ጉባኤንም እዚህ ያሉ ርዕሰ መስተዳድሮችን በተመላሽ ይመላለሳል ሰው በየቀኑ እዛው ግርግር ነው አካባቢው ላይ። ሰው ሰላም ኖሮት ልማት ይስራ ነው እያልን ያለ ነው። እኛ አደረጃጀት ህይወት መስዋዕትነት መከፈል የለበትም የትም አካባቢ ላይ አይደለም ሀላባ።
የቅድመ ማስጠንቀቂያ ስራ በተገቢ ሁኔታ በተደራጀ መልክ ቢሰራ ኖሮ ይሄ ግጭት መቀነስ ይቻላል አልነበረም የሚለው ነገር ተገቢና ትክክለኛ ጥያቄ ስለሆነ ትክክል ነው የሚል ነገር አለኝ።
አምባሮ ብሔረሰብ ልዩ ወረዳ ጥያቄ በዚህን ጊዜ እንደሚፈታ ቃል ተገብቶ ነበር። በዚህ ሪፖርት እንደሚቀርብ ለሽማግሌዎች፣ ለህዝቡ፣ ለምሁራን ቃል ተገብቶ ነበር። ነገር ግን ሰው ስላልሞተ የሚመስል ሰዎች በአደባባይ የተናገሩት እውነት እንደሆን ለሰላም የሰበክን እኛ ደግሞ ውሸተኛ እንድንሆን የሚያደርግ የአደረጃጀት ጥያቄ ነው የቀረበው።
አደረጃጀት በመፍጠራችን ብቻ የህብረተሰቡ እርካታ የምንመልስ፣ አደረጃጀት በመፍጠራችን የህብረተሰቡ መሰረታዊ ጥያቄዎች የምንፈታ አድርገን የምንወስድ ከሆነ ግን መጀመሪያ የፈጠርናቸው ወረዳዎች፣ አሁን ስራ ላይ ያዋልናቸው ወረዳዎች በተጨባጭ ለህብረተሰቡ የመለሱት ምላሽ ምንድን ነው የሚለው ነገር በተገቢ ማየትና ምክር ቤቱን በደንብ መምከር ያለበት ነገር ይመስላል። ይሄ ነገር ሄዶ ሄዶ የሆነ ቦታ ላይ ካልቆመ መቆሚያው የት ይሆናል የሚለው ነገር በደንብ ካልተነጋገር ይሄ ነገር መቆሚያ የለውም። እንፍታ ብለን ገብተናል። 50 ወረዳ መልሰናል። 50 ወረዳ መልሰን ጥያቄ አልተመለሰም። በእርግጥ ማህበረሰቡም ያነሳው ነገር አለ። ወረዳ ቢመጣ በቅርበት ፍትህ በቅርበት አገኛለሁ፣ ልማት በቅርበት አገኛለሁ፣ በርካታ የሚነሱ ነገሮች አሉ። ወረዳው ልዩ ወረዳ ቢሆን፣ ልዩ ወረዳው ዞን ቢሆን፣ ዞኑ ክልል ቢሆን እጠቀማለሁ፣ ልማት ይመጣል፣ በቅርበት ፍትህ አገኛለሁ ብሎ የሚያነሳ የህብረተሰብ ክፍል genuine የሚነሱ ጥያቄዎች ሊኖሩ ይችላሉ። ግን እኛ ደግሞ የምክር ቤቱ አባል በደንብ በዚህ በጉዳዩ ላይ እስካሁን በፈጠርናቸው አደረጃጀቶች ላይ ያለ አዎንታዊ ሁኔታ ምንድን ነው፣ አሉታዊ ሁኔታ የሚለው ነገር በደንብ ገምግመን አጢነን ካልገባንበት ወደ ተጨማሪ አደረጃጀት የምንገባ ከሆነ ተጨማሪ ቀውስ ወደ ማስተናገድ እንዳንገባ ጥንቃቄ የሚያስፈልገው ነገር ስለመሰለኝ በዚህ አግባብ ምክር ቤቱ ቢረዳ ተገቢ ነው የሚል ነገር አለኝ።
ከሚሊሻ አባላት እጅግ በጣም በበለጠ ሁኔታ በየአካባቢ በተፈጠሩ ችግሮች ላይ ዋና ተዋናይ የሆኑ ሌሎች የጸጥታ አካላት የሉም ወይ? ምንድን ነው የተወሰደው እርምጃ?
ለተፈጠረው ብልሽት ዋናው ተጠያቂ ተዋናዩ ፖሊስና ሚሊሻ አይደለም። ስለዚህ በዚህ ረገድ በርካታ የፖለቲካ አመራርም ፖሊስም ሚሊሻም ተጠያቂ የሆኑበት በህግ የሚጠየቁ ነገሮች አሉ። በሂደትም ገና የሚቀጥሉ ነገሮች ስላሉ ይሄ ተጠናክሮ የሚቀጥል ይሆናል የሚለው ነገር በዚህ አግባብ ቢወሰድ መልካም ነው የሚል ነገር አለኝ።